ብዙ ቦታ ይነገራል። የዛኑ መጠን ደግሞ አብሮነት አይጠቅመንም የሚል ሀሳብም አለ። ሁለቱም ሀሳቦች ተደምጠው ህዝቡ የሚወስነውን ውሳኔ ማክበር ያስፈልጋል። ሌሎች አካባቢዎች ጥያቄዎች አሉ። ይህን ጥያቄ አሁንም አንደኛ ጥናቱ መጥቷል። መንግስት እንደ መንግስት ኃላፊነት እንደሚሰማው መንግስት፣ ኃላፊነት እንደሚሰማው ገዢ ፓርቲ ማስጠናቱ ትልቅ ነገር ነው። ህዝቡ ምን ያህል በዚህ ጥያቄ ዙሪያ ምን ሀሳብ አለው የሚለውን በሰከነ መንገድ ሀሳብ እንዲሰጥበት ለማድረግ የሚያስችል መነሻ ሰነድ መጥቶ ውይይት እየተደረገበት ነው። ውይይቱ ላይ ሁሉም ቦታ ተቀባይነት አለው ማለት አይደለም። አንዳንዱ ጋር ይቀበለዋል፣ አንዳንዱ ጋር አይቀበለውም። ብዙ ጥያቄዎች እያስነሳ ነው ያለው። ስለዚህ ክፍት ነው፣ አሁንም ክፍት ነው። ውይይት እያደረግንበት መስራት በዚህ ጉዳይ ላይ አብሮነቱ ይጠቅመናል ብለን ካመንን በአብሮነታችን የምንቀጥልበት፣ አብሮነቱ አይጠቅመንም ብለን ካመንን ደግሞ ያው ህጉ በሚያስቀምጠው መንገድ ሰላማዊና ህጋዊ በሆነ መንገድ ችግሩን እየፈታን መሄድ። ስለዚህ ይሄ ነው የምናደርገው፣ የተለየ ነገር የለውም። ብዙ access አለ። 56 ብሔር ብሔረሰቦች አብሮ በሚሆኑበት ጊዜ በጣም ብዙ ጠቀሜታዎች አሉት። በጣም ብዙ፣ እንደ ግለሰብ እኔ ማምነው ብዙ ጠቀሜታዎች አሉ። ከ56 ብሔር ብሔረሰቦች ብቻ አይደለም እኮ፣ በተለይ የደቡብ ህዝቦች በመላ ሀገሪቱ በየትኛውም አካባቢ ሄደው ተንቀሳቅሰው ከጫፍ እስከ ጫፍ ካለው ህዝብ ጋር በአብሮነት መኖር የሚችሉና ያንን ጥበብ የተላበሱ ናቸው። በፍቅር የሚኖሩ ናቸው። ስለዚህ አብሮ የመቀጠሉ ጉዳይ፣ አብሮነትን የአድቮኬት የማድረግ ጉዳይ ከደቡብ በላይ የሚናገር የለም ብዬ አምናለሁ። አብሮነትን advocate ማድረግ እንደሰለጠነ አስተሳሰብ ጥሩ ነው። አይ ደግሞ አብሮነት የሚባለው ነገር እስር ቤት ነው ብሎ የሚያስብ ካለም መቀጠል ነው። ስለዚህ እኛ እንደ ክልል መንግስት ያለን ኃላፊነት ህዝቡ በተረጋጋና በሰለጠነ መንገድ በፍላጎቱን እንዲገልጽ እና በዛ መሰረት ደግሞ ህጋዊ የሆነውን ስርዓት ተከትለን ጥያቄዎቹ ደረጃ በደረጃ ምላሽ እንዲያገኙ ማድረግ ነው። ይህን ለማድረግ እየሰራና ያለ ነው። ስለዚህ ጥያቄዎች ይነሳሉ። ጥያቄዎቹ እየተደመጡ ነው። ምክክርም እየተደረገ ነው። አሁን ከሞላ ጎደል አንዱ እዛ በበዓለ ሲመቱ ወቅት ያነሳሁት የተጠናው ጥናት ህዝቡ እንዲመክርበት እናደርጋለን፣ በየደረጃው ህዝቡ ይወያይበታል ብዬ ቃል ገብቻለሁ። በዛ መሰረት ህዝቡ እየተወያየበት ነው። በአንዳንድ ቦታዎች እስከ መንግስት ሰራተኛው ደርሶ ውይይት ተደርጎበታል። አንዳንድ ቦታዎች pend ሆኖ ወይም ለጊዜው ተቋርጦ የቆመባቸውም አካባቢዎች አሉ። ስለዚህ እሱን result ኡ የየአካባቢውንም ሀሳብ ሰብሰብ አድርገን ደግሞ የህዝቡ ጥያቄዎችም አሁንም እየቀጠሉ ያሉ ጥያቄዎችም አሉ። እነዚህ ጥያቄዎች እንዴት manage እናርጋቸው የሚለው ከጉዳዩ ባለቤቶች ጋር ቁጭ ብለን እየተመካከርን መፍትሄ የሚያገኝበት ሁኔታ እንፈጥራለን። ይሄ የእኛ የክልል ጉዳይ ብቻ ሳይሆን በዚህ ጉዳይ ላይ እንደ ሀገርም ተደጋግፈን እየሰራን ያለ ነው። ስለዚህ ብዙ ተጽዕኖ የሚፈጥር ብዙ ችግር ሆኖ የሚመጣ ነው ብዬ አላምንም። በሰላማዊና በውይይት እስከሆነ ጊዜ ድረስ መንገዶቹ ሁሉ ክፍት ናቸው ለማለት ነው።
እስኪ እንደው አሁን ወደዚህ ኃላፊነት ከመጡ ወዲህ እንግዲህ በተለያዩ የክልሉ አካባቢዎች ተዘዋውረው ህዝቡን የማወያየትና የተለያዩ ሀሳቦችን የመቀበል ስራዎችን ሲሰሩ ነበርና ህዝቡም እንግዲህ በተለያዩ አካባቢዎች የሚነሱ ነገሮች አሉ። አሁን የመጣው የለውጥ አሰራር እስከ ታችኛው መዋቅር ድረስ መውረድ አለበት የሚሉ ጥያቄዎች በስፋት ይነሳሉ። እንደው ምናልባት የክልሉ ዝርዝር እቅዶች ሊኖሩ ይችላሉ። ግን ከዚህ በኋላ ትኩረት የሚሰጣቸው ጉዳዮች ምንድን ናቸው? ህዝቡ ጋር ታች ወርደው ታችኛው መዋቅር ድረስ ወርደው ገቢራዊ እንዲሆኑስ ምንድን ነው የሚደረገው ቀጣይ ትኩረት ላይ?
አሁን እንግዲህ የተወሰኑ ቦታዎች ሄደናል። በጣም የተወሰኑ፣ እንግዲህ ፈጣሪ ከፈቀደው ብዙ አካባቢዎች ለማየት ፍላጎት አለን፣ ሀሳብ አለን፣ እቅድ አለን። ማየት አንዱ የሚጠቅም አካባቢውን ታውቃለህ፣ ህዝቡ ጋር ትገናኛለህ፣ ለምትወስነው ውሳኔ የተሻለ ገጽታ ይሰጥሃል እና የምትመራውን ህዝብ አውቀህ ወደ ስራ መግባትም ትልቅ አቅም ነው። ትልቅ በጣም የሚገርም ትልቅ የሞራል ግንባታ ነው የሆነኝ። እኔ በግሌ የሄድኩባቸው ባየኋቸው አካባቢዎች በሙሉ ትልቅ የሞራል ግንባታ። ለምንድን ነው ይህን ምለው? ብዙ ጥያቄ ያለው ህዝብ ነው። ቅሬታ ያለው ህዝብ ነው። በፍቅር ነው የሚቀበልህ። ተንከባክቦ ተቀብሎ በጨዋነት ሀሳብ አቅርቦ ሀሳቡ ደግሞ ትልልቅ ሀሳቦች ናቸው። የልማት ጥያቄ ነው የሚያነሳል።
የመልካም አስተዳደር ችግሮች ነው የሚያነሳል። የመብት ጉዳዮች ነው የሚያነሳል። እነዚህ ሁሉ አቅም ፈቅዶልህ ብትመልስ በጣም ደስ ይላል። እና ይሄን ሁሉ አዳምጦ በክብር በፍቅር አቅፎ ሸልሞ ነው የሚመልስህ። ይሄ ትልቅ ነገር ነው። ይሄ አደራው ነው የበለጠ የሚያገዝፈው፣ አደራው የጠበቀ እንደሆነ ህዝቡን እንድታገለግል የሚያነሳሳ ትልቅ አቅም ነው፣ የሞራል ግንባታ ነው። ስለዚህ ይሄንን በተቻለ መጠን ሁሉም አካባቢ ተደራሽ ባደርግ በጣም ደስታው አልችለውም። እኔ ብቻ ሳልሆን በስራ ባልደረቦቼም ክልሉ ከፍተኛ አመራሮችም ይህንን በጣም የሚፈልጉትና የሚናፍቁት ጉዳይ ነው። አላማችን ሰላማችን አስተማማኝ ማድረግ ነው። የቀጣይ ስራችን በሰላም ግንባታ ላይ በደንብ መተማመን መፍጠር ነው። በነገራችን ላይ ሰላም ያወቅነው ነው የሚመስለን። ሰላም አውቀህ የምትጨርሰው ጉዳይ አይደለም። የሰላም እጦት በትንሽ ምክንያት happen ሲያደርግ ዋጋውን ያኔ ነው የምትረዳው። እና ይሄ ብዙ ክፍተቶች አሉ፣ ብዙ ችግሮች አሉ። አሁን ትውልዱ ብዙ እያደገ ነው፣ ለቴክኖሎጂ ቅርብ እየሆነ ነው። ብዙ የሚያነጋግሩ፣ ብዙ የሚያበሳጩ፣ ብዙ ሰላምህን የሚነሱ ነገሮች ያጋጥማሉ። ስለዚህ ለነዛ provoked ሳይሆን ሰው ሰላሙን እንዲያጸና፣ ሁሉ ነገር በሰላም እንዲሆን፣ አካባቢው እንዲያረጋጋ ማድረግ ያስፈልጋል። ይሄንን በደንብ ከህዝብ ጋር ምክክር ማድረግ፣ ሰላማችን ማጽናት በጣም ትልቅ እቅዳችን ነው። ይህንን እንሰራበታለን። በቀጣይም ሰርተውም ያበቃ ጉዳይ አይደለም ማለት ነው። አንዴ ሰራሁት ብለህ የምትዘናጋው አይደለም እና ብዙ መስራት የሚጠይቅ ጉዳይ ነው። ሁለተኛው የመልካም አስተዳደር ጥያቄዎች መፍታት ነው። በየደረጃው ብዙ ጥያቄዎች አሉት እንዳነሳሁት ከአደረጃጀት ጀምሮ እየተመካከርን አጀንዳ ሆኖ መቀጠል የሌለባቸው ጉዳዮች ላይ እየተነጋገርን ምላሽ መስጠት አለብን በሰለጠነ መንገድ። እዚህም ላይ ምክክር ማድረግ አለብን። በየቦታው በትንንሽ ጥያቄዎች አሉ መፈታት አለባቸው። አመራሩ ለምሳሌ የለውጥ ኃይል ሆኖ መውጣት ላይ ችግር አለበት። አድሏዊ አሰራሮች አሉ። ብዙ የተተበተቡ ነገሮች አሉ። በዝምድና የታሰሩ፣ በጥቅማ ጥቅም የተሳሰሩ ነገሮች ብዙ የሚነሱ አሉ። እነዚህን እየፈታ እየፈታ አሳታፊነቱ እዛ ያሉ ብሔር ብሔረሰቦች ኢትዮጵያውያን በሙሉ ባሉበት አካባቢ ተሳታፊ የሚሆኑበት ብሔርተኝነት plus ደግሞ የጋራ ህብረ ብሔራዊ አንድነቱንም ሁሉንም ነገር ዴሞክራቲክ የሆነ አስተሳሰብ መገንባት ላይ ስራ መስራት አለብን። ይህንንም ትኩረት የምናደርግበት ነው። ትልቁ ችግር ድህነት ነው ብለናል፣ ደጋግመን ብለናል። ሁሉም ሰው ይለዋል። መንገዳችን ግን ከዛ ድህነት የሚያወጣን መሆን አለበት እየሄድንበት ያለው መንገድ። ስለዚህ ከድህነት የሚያወጣንን ስራ መስራት አለብን። ልማታችን ማፋጠን አለብን። አሁን በክልል ደረጃ የኢኮኖሚ ሪፎርም ብለን እየሰራ ነው ያለው ትልቅ የኢኮኖሚ ሪፎርም ስራ አለ። ይሄ የ public private partnership ኡን ማጠናከር እና ህዝቡ ተሳታፊ የሚሆንባቸው ትልልቅ ኢንቨስትመንቶችን mobilize ማድረግ ስራ እየሰራን ነው። ለ private sector ኡ የተመቸ ሁኔታ መፍጠር፣ ኢንቨስትመንት እንዲመጣ ማድረግ፣ ለዛም የሆኑ አሰራሮቻችን የማሻሻል ስራ እየሰራ ነው ያለ ነው። በየአካባቢ ያለንን potential ቱሪዝሙን ጨምሮ ማዕድኑን ጨምሮ potential ኦቻችን ለይተን በዛ ላይ ወጣቶቻችን ተጠቃሚ እንዲሆኑ፣ በኢኮኖሚ ልማቱ በኢንቨስትመንቱ ወጣት ተጠቃሚ እንዲሆን መስራት። ስለዚህ እቅዶቻችን በደንብ በተደራጀ መንገድ እያየን ነው፣ እየፈተሽን ነው ወደ መሬት ለማውረድ። እና ቅድም እንዳልኩት ደግሞ የተጀመሩ ፕሮጀክቶች አሉ። በክልል የተጀመረ፣ በፌዴራል የተጀመረ፣ በተለያየ ምክንያት የተጓተተ፣ በተለይ ደግሞ በጸጥታ ችግር ምክንያት በካሳ ምክንያት ቦታ ካሳ ተከፍሎም ሲያበቃ ቦታው clear ባለመደረግ ምክንያት ፕሮጀክቶቹ የሚቋረጡበት፣ ተመልሶ ዕዳ የሚሆኑበት፣ ከተያዘላቸው ጊዜ በአጭሩ የማይጠናቀቁበት፣ ተጨማሪ ገንዘብ የሚያስወጣበት እንዲህ አይነት ክፍተቶች አሉ። እነዚህን ሁሉ ለማስተካከል አደረጃጀታችንን አጠርተን እቅዶቻችንን ግልጽ አድርገን ህዝባችንን አነሳስተን ወደ ስራ ለመግባት ጥረት እናደርጋለንና ያው ትኩረታችን እንዳልኩት የህዝብ ህይወት መቀየር ስለሆነ ህዝባችን ከድህነት ተላቆ በለውጡ ሞቶም ሆኖ እየወጣ ያለው የበለጸገች ኢትዮጵያ የመገንባት ራዕይ እንዲሳካ የክልላችን ህዝቦችም በብልጽግና ተጠቃሚ እንዲሆኑ መስራት ነው እና I think እንደዛ ከሰራን hopefully ለውጥ ይመጣል ብዬ አስባለሁ።
በተለይ ለህዝቡ የሚያስተላልፉት ነገር አለ?
እጅግ አከብራችኋለሁኝ። ትልቅ ድጋፍ ነው ያደረጉልኝ። በዚች አጭር ጊዜ ቆይታዬ ይበልጥ እንዳገለግላችሁ አቅም ሆናችሁኛል፣ ድጋፍ ሆናችሁኛል እና የነበረውን ችግር ሁሉ ሳይበግራችሁ ተስፋ አድርጋችሁ ክልሉን መንግስት ለመደገፍ ከጎኔ ስለቆማችሁ እጅግ በአክብሮት ምስጋናዬን አቀርባለሁ። ይሄ እንዲቀጥል ያስፈልጋል። በዚህ ሁላችንም እንጠቀማለን፣ ህዝብ ይጠቀማል። እኛ መንግስት ባለስልጣኖች ብናበላሽም ብንሰራም ለተወሰነ ጊዜ ኃላፊነት ተቀብለን እንወጣ ይሆናል። ግን ህዝቡ ተጠቃሚ እንዲሆን የህዝባችሁን የራሳችሁን ሰላም የምትጠብቁት ራሳችሁ ስለሆናችሁ፣ ልማታችሁ የምታመጡት እናንተው ራሳችሁ ስለሆናችሁ እኛ ለዚህ መንገድ ማሳየት ነው፣ የምንችለውን እናደርጋለን። የጀመራችሁት ድጋፍ ይበልጥ ተጠናክሮ እንዲቀጥል በታላቅ አክብሮት እጠይቃለሁ። እጅግ አክብሮት ይስጥልኝ። አመሰግናለሁ።
ተመልካቾቻችን።